ሰላም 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 ለእናንተ ይሁን ውድ የአባቴ ልጆች፣ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞች፣ እህቶች፣ እናቶችና አባቶች፣ በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የተባረካችሁ፣ የተወደዳችሁ፣ ጸጋው የበዛላችሁ፣ ምሕረት ቸርነቱ የበዛላችሁ፣ በርኅራኄው የተጠበቃችሁ እግዚአብሔር የወደዳችሁ ልጆች፣ እግዚአብሔር አምላክ አሁንም ነገም ለዘላለም የማይተዋችሁ የማይጥላችሁ ዓለም ሳይፈጠር የተመረጣችሁ ውድ ወንድሞቼ የእግዚአብሔር ሰላም ይብዛላችሁ፣ የእግዚአብሔር ምሕረት ይብዛላችሁ። ሰላማችሁ በኢየሱስ ክርስቶስ ስም እየተጠበቀ ይሁን። ሁላችሁም ሰላም እንደምትሆኑ ተስፋ አለኝ። በጣም ከይቅርታ ጋር ያው በአዲሱ ዓመት ተገናኝተናል ማለት ነው። ለሶስትና ለአራት ለሶስት ቀናት የምሽት ጸሎት ላይ አልተገናኘንም ነበር። ዛሬ ደግሞ እግዚአብሔር ረድቶን ተገናኝተናል። እንቀጥላለን። እግዚአብሔር መልካም ነው። እግዚአብሔር ጸጋውን ካበዛልን፣ እግዚአብሔር ምሕረቱን ቸርነቱን ካበዛልን የትም አንጠፋም። እግዚአብሔር ከእኛ ጋር አለ፣ ሁሌም እንገናኛለን ማለት ነው። እግዚአብሔር ይባረክ። እግዚአብሔር መልካም ነው። እግዚአብሔር ዓመታትን ያቀዳጃል። ዓመታት ያረጃሉ፣ ዘመናት ያልቃሉ። እግዚአብሔር ግን ለዘላለም ጸንቶ ይኖራል። አምላካችን ለዘላለም እየተባረከ እየተቀደሰ ይሁን። እግዚአብሔር ባይረዳን ኖሮ፣ እግዚአብሔር ባይደግፈን ኖሮ ሁላችን ጠፊዎች ነበርን። በተረሳን ነበር፣ ሰዎች በረሱን ነበር፣ መቃብርም በተገኘን ነበር። ዛሬ አንደበታችንን ከፍተን በሕይወት ኖረን አምላካችንን ልናመሰግን በዕድሜያችን ላይ ዓመትን አሳልፎ ዓመት የጨመረልን ጌታ የተባረከ የተቀደሰ ይሁን። እግዚአብሔር ደግሞ የዘላለም መኖሪያችን ነው። እሱ መልካም ነው። ሁል ጊዜ የምንጠጋበት የዘላለም መኖሪያችን እግዚአብሔር አምላካችን የተባረከ ይሁን። ዓመቱን እግዚአብሔር ባርኮልን፣ እግዚአብሔር ቀድሶልን፣ እግዚአብሔር በምሕረት በቸርነቱ ክፉውን፣ ጨለማውን፣ ጭጋጉን፣ እንቅፋቱን፣ መሰናክሉን ሁሉ እያሳለፈ በድል ያሳልፈናል፣ በድል ያኖረናል። ድልን ለምድራችን፣ ለሀገራችን፣ ለዓለም ሁሉ ቅዱሳን ድልን ይሰጣል። አምላካችን የተባረከ የተቀደሰ ይሁን። ቅዱስ ስሙ ለዘላለም ይባረክ። እንጸልያለን። ከመጸለያችን በፊት ዛሬ መዝሙረ ዳዊት ምዕራፍ 46ን እናነባለን። እግዚአብሔር ከቃሉ የሚናገረንን እንሰማለን። እግዚአብሔር በቃሉ ውስጥ ጥበብ አለ፣ ኃይል አለ፣ እውቀት አለ፣ ብርሃን አለ፣ መንገድ አለ። አምላካችን በቃሉ ውስጥ ያጽናናናል፣ የተሰበረን ይጠግናል፣ የተበተነን ይሰበስባል፣ የላላን ያጠብቃል፣ የደከመን ያበረታል። አምላካችን በቃሉ ውስጥ ሁሉን ነገር ያደርጋል። ቃሉ የተሳለ ሰይፍ ነው። ቃሉ መዶሻ ነው፣ ይቀጠቅጣል። ቃሉ ሰይፍ ነው፣ ይቆርጣል። ቃሉ ወንዝ ነው፣ ውሃ ነው፣ ያረካል። ቃሉ ምግብ ነው፣ ያጠግባል። አምላካችን በቃሉ ውስጥ ይናገረናል። እግዚአብሔር የተባረከ የተቀደሰ ይሁን። መዝሙረ ዳዊት ምዕራፍ 46ን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውሆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግሥታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሠራዊት ጌታ ከእኛ ጋራ ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውን ታምራቱን እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርን ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። አሜን አሜን። የሰራዊት ጌታ የዘላለም መኖሪያችን ነው። ሀገር አይደለም የሚያኖረን፣ መንግስት አይደለም የሚያኖረን፣ የሚያኖረን እግዚአብሔር ነው። የዘላለም አምላክ መጠጊያችን እሱ ነው። ገንዘባችን አይደለም የሚያኖረን፣ እውቀት አይደለም የሚያኖረን፣ መሪዎቻችን አይደለም የሚያኖሩን፣ ቤተሰቦቻችን አይደለም የሚያኖሩን፣ እኛ ራሳችን አይደለም ራሳችን የምናኖረው። የሚያኖረን የዘላለም አምላክ የያዕቆብ አምላክ የይስሐቅ የአብርሃም አምላክ እግዚአብሔር የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ነው። እግዚአብሔር የዘላለም መኖሪያችን ነው። እግዚአብሔር ታላቅ በምድር በሰማይ ገናና እሱ አባታችን ስሙ ለዘላለም ይባረክ።
እረፉ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። በእግዚአብሔር የምናርፍበት፣ የምንደላደልበት፣ በእግዚአብሔር የምንታመንበት፣ ተዘልለን የምንኖርበት ዓመት በኢየሱስ ክርስቶስ ስም ይሁንልን። በቃሉ ተደግፈን በእውነቱ ታምነን በብርሃኑ ውስጥ ሆነን የምንመላለስበት፣ የምንኖርበት፣ በእርሱም ለምለም መስክ የምንሰማራበት ዓመት በኢየሱስ ክርስቶስ ስም እንዲሆንልን እንጸልያለን። አምላካችን እግዚአብሔር ሆይ እርዳን። የሰራዊት ጌታ እግዚአብሔር አንተ ከእኛ ጋር ነህና እናመሰግንሃለን። አሕዛብ ሲናወጡ፣ መንግስታት ሲገለባበጡ፣ አንተ ግን በቃልህ የምታኖረን በእውነት የምትመራን አምላካችን ሆይ እናመሰግናለን። ክብር ለአንተ ይሁን። አንተ በመካከላችን ነህና አናወጥም። ፈጥነህ የረዳህን ደግሞም የምትረዳን አምላካችን ከእኛ ጋር ነህና እናመሰግንሃለን። እግዚአብሔር በቃልህ በመንፈስህ ደስ ታሰኘናለህ። እግዚአብሔር አምላኬ ቅዱስ ነህ፣ ትቀድሰናለህ። ወደ እውነት ወደ ሕይወት መንገድ ሁሉ ትመራናለህ። ቀድሰ ደግሞ ቅዱሳን ልጆች አድርገህናልና እናመሰግንሃለን። እግዚአብሔር እናመሰግንሃለን። ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ አንተ ከእኛ ጋር ነህና ክፉን አንፈራም አንጠፋም። አምላካችን መጠጊያችን ኃይላችን ነህ። እግዚአብሔር የዘላለም መኖሪያችን ረዳታችን ነህ። ረዳታችን ዘመዶቻችን አይደሉም። ረዳቶቻችን ጌታ ሆይ ገንዘባችን አይደለም፣ አቅማችን አይደለም፣ እውቀታችን አይደለም። ረዳታችን የዘላለም መኖሪያችን ኃይላችን የራሳችን የገዛ ጉልበታችን አይደለም። አንተ ኃይላችን ነህና እናመሰግናለን። መኖሪያችን እግዚአብሔር የገነባናቸው ቤቶቻችን አይደሉም። መኖሪያችን እግዚአብሔር አምላኬው ቤተሰቦቻችን አይደሉም። አንተ ነህ መኖሪያችን፣ እናመሰግናለን። መሸሸጊያችን እግዚአብሔር አምላኬ ሆይ በእውነት እግዚአብሔር አምላኬ አንተ ነህ። ማንም መሸሸጊያ ማምለጫ ዋሻ ሊሆነን አይችልም። አምላኬ የዘላለም መኖሪያችን የጠላት ፍላጻ ጦሩ ቀስቱ እንዳይወጋን እሳቱ እንዳያቃጥለን አንተ መሸሸጊያችን ነህ፣ ጥበባችን አይደለም። እግዚአብሔር አቅማችን አይደለም። በአንተ ታምነን በአንተ ተሸሽገን እንኖራለንና እናመሰግናለን። የዘላለም አምላክ ሆይ በዚህ ዓመት እግዚአብሔር አምላክ ሆይ ተዘልለን በአንተም አርፈን እግዚአብሔር ሆይ ከንቱን ተራውን ሁሉ ንቀን ልባችን በአንተ አርፎ መንፈሳችን በአንተ ረክቶ እግዚአብሔር በመንገዳችን ሁሉ አንተን እያስቀደምን እግዚአብሔር በቃል በእውነት በመንፈስ በጽድቅ እየተመላለስን ጸንተን በመቆም አንተ እንደረዳን እኛም አንተን በምስጋና ደስ እንድናሰኝህ እርዳን። በመግባት በመውጣታችን አንተን በመፍራት እንድንመላለስ እርዳን። እግዚአብሔር አምላኬ ሆይ አመፃን የምትጠላ ኃጢአትን የምትጠላ እኛን ግን የምትወደን እግዚአብሔር አምላኬ ሆይ እኛም አንተ ጠላውን ጠልተን የናቅከውን ንቀን የወደድከውን ወደን ከአንተ ጋር አብረን የምንሰራን የክርስቶስ ልብ አለን ከእርሱም ጋር አብረን የምንሰራንን ተብሎ እንደተጻፈ የክርስቶስ በጎ ወታደሮች ናችሁ ተብሎ እንደተጻፈ እግዚአብሔር ሆይ ያንተን መልካም ልብ ያንተን በጎ ልብ እኔ በልቤ የዋህ ነኝ እንዳልክ ጌታ ሆይ የዋህ ሆነን በቅንነት በማስተዋል በበጎ ሕሊና እግዚአብሔር በጥበብ በማስተዋል በእውቀት እንድንመላለስ ጌታ ሆይ ጸጋህን አብዛልን። ያለ ጸጋ ሰው ሁሉ ከንቱ ነው። ንፋስ እንደሚነዳው ምንም በራሱ ስልጣን እንደሌለው ነውና በመንፈስ የሚመሩ ግን እነሱ የእግዚአብሔር ልጆች ይባላሉ ተብሎ እንደተጻፈ በመንፈስ በእውነት በመንገድህ እንድንመላለስ እግዚአብሔር ሆይ እርዳን። በመንገዳችን በሕይወታችን ማንኛውም ጠላት የቋጠረው ነገር ቢኖር በኢየሱስ ስም ይፈታ። ያዘገየው ነገር ቢኖር በዚህ ዓመት የምንቀበልበት ዓመት በኢየሱስ ስም ይሁን። የተዘጋ ነገር ቢኖር በዚህ ዓመት የሚከፈትበት ዓመት ይሁን። የመረረ ነገር የሚጣፍጥበት ዓመት በኢየሱስ ስም ይሁን። የተበተነ ነገር በኢየሱስ ስም የሚሰበሰብበት ዓመት ይሁን። የታመመ የሚፈወስበት፣ ያጣ የሚያገኝበት፣ እግዚአብሔር አምላክ የዘገየ የሚፈጥንበት ዓመት በኢየሱስ ክርስቶስ ስም ስለምታደርግልን እናመሰግናለን። እግዚአብሔር አምላክ ሆይ ተመስገን። ክብር በላይ በሰማይ በታች በምድር ለቅዱሱ ስም ይሁን። ኃይላችን፣ ረዳታችን፣ ጉልበታችን አንተ ነህና ተመስገን። ይህም ምሽት ባርከ በሰላም አሳድረን። በጌታችን በኢየሱስ ክርስቶስ ስም አሜን።